እንግዲህ ሄሉ እስከ ዛሬ የተደበቀውን ነገር አውጥታዋለች ማለት ነው። By the way እኔ ግራ ነው የተጋባሁት። ምክንያቱም ፍቅር መቀናነስ ምናምን ያን ሁላ የሆኑ ያን ሁላ እኔ እነሱ ከተለያዩ በኋላ እኔ ፍቅር የሚባለው ነገር ዘግቶኛል ማለት ነው። ምክንያቱም እነሱ በቃ እውነተኛ ፍቅር እነሱ ናቸው ብዬ ነበረ፣ እነሱ ጋር አለ ብዬ ነበረ ማምነው ማለት ነው። እና በዚህ ልኩ ደግሞ ይለያያሉ ብዬ በተአምር በተአምርም አላሰብኩም። ብዙዎቻችሁ ደግሞ ዝምድና ላላችሁ ዝምድና የለንም ብላለች። በ comment ደግሞ ብዙዎቻችሁ አስመሳይ ነሽ፣ ለካ አንቺ ነበረ ማትወጂው፣ ማርክ ምቅረብልን፣ ማርክ ምቅረብልን እያሉ ነበረ። ይሄን የመሰለ ፍቅር እኔ እንደዚህ ባጭር ይቀራል ብዬ በታምር አላሰብኩም። ያው አላሁን ያለው ነው የሚሆነው። ግን ብዙዎቻችሁ ደግሞ እንዳለችውም ከሱ መለያየቱ ሳይሆን ደውሎ የሚያወሩት አንቺ ነሽ የበደልሽው፣ አንቺ ነሽ ይሄን ሁሉ ያደረግሽው፣ አንቺ ነሽ እንዲህ ያደረግሽው የሚሉኝ ሰዎች ናቸው እንደውም የጎዱኝ፣ ከህመሜ እንዳገግም የከለከሉኝ ብላለች ማለት ነው። በጣም ከባድ ነው። እኔ እንጃ የምሬን ነው የምላችሁ። እኔ በዚህ ልክ አልጠበኩም። ሁሌም ሳያቸው በጣም ነው በቃ እኔ አላቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እንግዲህ ዛሬ በአዲስ ነገር መጥቻለሁ። ረፍዷል። By the way አሁን ነው ያየሁት ቪዲዮውን እና ቤተሰቦች share like ያደረጋችሁ አበረታቱኝ ማለት ነው። ሄሉና ማርክ የተለያዩበት ብዙዎቻችንን ከንክኖን ነበረ። ብዙዎቻችንን በቃ ለምን ብለን እኔ እንቅልፍ እስካጣ ድረስ ለምን ምንድን ነው ምን ቢሆን ነው ብዬ ዊና ሲያለቅስ አይቼ የዛኔ ከጀመርኩኝ እስካሁን ድረስ እኔ ለራሴ ራሱ ልክ አይደለሁም ማለት ነው። ምክንያቱም በቃ ምንም ማመን አልቻልኩም። ግን ብዙዎቻችሁ ብዙ ነገር እያላችሁ ነበር። አንቺ ለፊልም ታለቅሻለሽ ወይ ድራማ እኮ ነው፣ አንቺ ምን አገባሽ፣ አንቺ ለምን እንዲህ ትሆኛለሽ እያላችሁኝ ነበረ። Anyways ዛሬ ደግሞ ያው ጊዜው ይዘገያል እንጂ ምንም ነገር አይቀርም እንደሚባለው ሄሉዬ አፈንድታዋለች። እንግዲህ ያው ፍቅር ሲቀንስ ሁለቱ ሰዎች ጋር ያለው ስሜት እኩል ካልሆነ መለያየት ይመጣል ብላለች። ያ ማለት እንግዲህ ያው በሁለታቸው መካከል የፍቅር መቀነስ ያው ተገኝቷል ማለት ነው። ምክንያቱም የፍቅር ሁለቱ ትዳር ማለት የሁለት ሰዎች ስብሰባ ነው። ስለዚህ ሁለቱ ሰዎች አስተሳሰባቸው፣ ስታይላቸው፣ አካሄዳቸው፣ አበላላቸው፣ አረማመዳቸው አንድ አይነት ካልሆነ ትንሽ ሸለብ የሚል ነገር ካለው ከባድ ነው ማለት ነው። ትዳር ማለት በጣም ከባድ ነው እና ያው ሄሉ ብዙውን ተናግረዋለች። እንግዲህ ማርክም እንደሚቀርብልን ደግሞ ተስፋ እናደርጋለን። By the way እኔ ብዙ ጊዜ የተጣሉ ሰዎች ባልና ሚስቶች ብዙዎቹን እንደዚህ ሁለት ሰዎች ሲጣሉ ሁለቱ በሌሉበት መፍረድ ጥሩ አይደለም። ምክንያቱም አንዱ ሲናገር አሁን ሄሉን አምነናታል፣ አዝነናል። ማርክ መጥቶ ሲናገር ደግሞ የእሱ ሊበልጥ ይችላል ማለት ነው እና በጣም ከባድ ነው። ብዙ ጊዜ እኔ ሁሌ ላለው ከጓደኞቼም ሳወራ ከማንም ሰው የተጣላም ሰው ሲነግረኝ አባቱ በሌለበት መፍረድ አይቻልም። ሁለት አባቱን ይዛችሁ ነው መፍረድ የምትችሉት። ምክንያቱም ያኛው በጣም ተጎድቶ እያለ ይሄኛው ሲያወራ የአላህ ምናምን ብላችሁ ተክዛችሁ ትሰማላችሁ። ከዛ ያንንም ሰው ለምን በደል ከምናምን ብላችሁ ስትጠይቁት ደግሞ የእሱ ታሪክ ይበዛል ማለት ነው። ስለዚህ እኔ ብዙ ጊዜ ሁለት ሰዎች ፍቅረኛሞቹም ይሁኑ ጓደኛሞቹም ይሁኑ ዘመዶቹም ይሁኑ ሲጣሉ አንዱን ብቻ ሰምታችሁ መፍረድ መቀየም የለባችሁም። ሁለቱንም አስታራቂ ከሆናችሁ የተለያየ ያኔ አንዱን ለብቻ አንዱን ለብቻ መስማት ሳይሆን ሁለቱንም በእኩል ሰምታችሁ በእኩል መፍረድ ነው የምትችሉት ማለት ነው። ምክንያቱም አሁን ሄሉ ብዙ ነገር ብላለች። ብዙዎቹ ደግሞ አስመሳይ ነሽ፣ ለካ አንቺ ነበር ማትወጂው፣ ድሮም እኮ አንቺ አትወጂውም፣ ድሮም እንዲህ ነሽ፣ ድሮም እንዲህ ነሽ ብላችሁ ብዙዎቻችሁ እያወራችሁ ነበረ። Anyways ለምንድን ነው አሁን እሱ መጥቶ ሲያወራ የባሰ ቁስል ሊያወራ ይችላል። የባሰ ያኔ እሱ እንደተጎዳ እሱ እንትን እንዳለ ሊያወራ ይችላል። ስለዚህ በዚህ መሀል ደግሞ ለማን ነው የምንፈርደው? ሄሉም ይሄንን ብላለች፣ እሱ መጥቶ ሌላ ነገር ቢል ደግሞ ለማንም መፍረድ አትችሉም ማለት ነው። ስለዚህ ሁለቱን በአንድ ያቅርባችሁ ጥያቄ ብትጠይቁልን ተመራጭ ነው ብዬ አስባለሁ ማለት ነው እና አልሙሂም ሄሉዬ አሁን ያለሽበት ሁኔታ ሁላችንም አስደስቶናል። ወደ ራስሽ ተመለሺ። ያው ባለፈ ክረምት ቤት አይሰራም። እንግዲህ ፈጣሪ ለእናንተ ያለው ነገር ርስቃችሁ አንድ ላይ ከሆነ መቼም አይቀርም፣ ልትገናኙ ትችላላችሁ። ስለዚህ ለማያልፍ ቀን የማያልፍ ቃል አትናገር ይባላል። ብዙ ነገር አታውሩ። እናንተም ብዙዎቻችን ይሄንን ነገር ማወቅ ፈልገን ነበር። እኔ በጣም ነበር ሲከነክነኝ የነበረው እስካሁን። በቃ አሁንማ በቃ ተስፋ ቆርጬ ትቼው ነበረ ማለት ነው። ግን አሁንም ቢሆን ለ commentator ኦች፣ ደውሎ ለሚያወሩ ሰዎች፣ ደውሎ በዚህ ገባ በዚህ ወጣ ለሚሉ ሰዎች ቦታ መስጠት የለብሽም ማለት ነው። ሰው ያልበላውን ነው የሚያካው። ሚዲያ ላይ የሚሰሩ ሰዎች ከኔም ጭምር ሁላችንም ለመታወቅ፣ view ለማግኘት፣ እይታ ለማግኘት ነው የምንሰራው። ስለዚህ የሚዲያውን ነገር ደግሞ ለአንቺ ማስረዳት አይጠበቅብንም። አንቺ ጠንካራ ነሽ፣ ጎበዝ ነሽ፣ ቆፍጠን ብለሽ ህይወትሽን ወደፊት ለመምራት መሞከር አለብሽ። አላህ ብሎ ብትገናኙ አንድ ላይ ብትሆኑ በጣም ደስ ይለናል። ካላለም ደግሞ ለአንቺም አላህ መልካሙን ትዳር ይስጥሽ፣ ለእሱም አላህ መልካሙን ትዳር ይስጠው፣ ለእኛም ደግሞ አላህ መልካሙን ትዳር ይስጠን ማለት ነው እና በጣም ደስ ብሎኛል። ከፍቅርም ደግሞ ቤተሰብን አላስቀድምም የምትለዋ ቃል ደግሞ ተመችታኛለች። ምክንያቱም እውነት ነው፣ ብትወድቂ ቤተሰብሽ ነው እንጂ ፍቅረኛሽ አያነሳሽም አለሽ። የሁልጊዜ ሀሳቤ ቤተሰቦቻችን በማንም ማንተካቸው በምንም ማንተካቸው ናቸው። የፈለገ በደጉ ጊዜ ቢጣሉን ቢያኮርፉንም ክፉዋችን ሲሰሙ አይጨክኑብንም፣ ስናጣ አይርቁንም፣ ስንታመም አይጠየፉንም። ግን ይሄ ደግሞ ሌላው ሰው ሁሉም ትርፍ ነው፣ ከቤተሰብ ውጭ ትርፍ ነው። ሁሉም ብዙ ሰው ሊኖር ይችላል። ግን የሆነ ነገር ቢገጥመን ሁሉም ሊሸሽብን ይችላል። ቤተሰቦቻችን ግን ከንፍጣችንም ከሽንታችንም ከምናችንም ሰብስበው ይዙናል። ለምሳሌ ስደት መጥቶ የሚንከራተቱ ብዙ እህቶች አሉ። ሀገር ሲገቡ ያበዱ ራሳቸውን እንትን ያሉ ብዙ አሉ። እነዛን ሰዎች ግን ሁሉም ይሸሻቸዋል። ኤላ እናት ካለች ደግሞ እናታቸው ሰብስባ ትይዛቸዋለች። ስለዚህ ትክክል ነሽ፣ ትክክል ነሽ። ቤተሰቦቻችን ነው ስንወድቅ የሚያነሱን። ቅድሚያም ደግሞ ለቤተሰቦቻችን ነው መስጠት ያለብን። ለማንኛውም ሄሉዬ እንደዚህ ሆነሽ ስላየነሽ በጣም ደስ ብሎኛል። እኔ በበኩሌ በርቺ፣ ጠንክሪ፣ ጎበዝ ነሽ፣ ትልቅ ቦታ ትደርሻለሽ ኢንሻአላህ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ለቻናሌ አዲስ ሆናችሁ share፣ like የምታደርጉልኝ እጅግ አመሰግናችኋለሁ ማለት ነው። ነባሮች ደግሞ በርቺ ጠንክሪ ለምትሉኝ ደግሞ እጅግ ክብር በሉልኝ። አሁንም ደግሞ እኔንም subscribe እያደረጋችሁ አበረታቱኝ please። ሄሉንም እየሄዳችሁ በቁስል ላይ ቁስል አትነካኳት። በቃ አስመሳይም ትሁን ምቀኛም ትሁን አላህ ነው የሚያውቀው። ስለዚህ እናንተ ወንድን ደግፋችሁ እሷን መስደብም የለባቸውም። እሷን በደለችው እሱን በደላት አንድ አላህ ነው የሚያውቀው። ስለዚህ እነሱ ይተዋወቃሉ። እነሱ ምንም ቢጣሉ መታረቃቸው መገናኘታቸው አይቀርም። ግን እኛ በመሀል የምናሽቀብጥ ከሆነ መንገድ ላይ ነው የምንቀረው፣ እናፍራለን። ስለዚህ ካፋችሁ መጥፎ ነገር አይውጣ፣ ተቆጠቡ፣ ተጠንቀቁ ለማለት ያክል ነው። ውድና የተከበራችሁ ውድ ቻናል ቤተሰቦች በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ሄሉዬ እንደዚህ አይታችሁ ደስ ያላችሁ በሙሉ እኔም በጣም ደስ ብሎኛል። እንደዚህ ከህመሟ አገግማ ካለችበት ተነስታ ፈገግታዋ ናፍቆኝ ነበረ። ቪዲዮዋ ከማርክ ጋር የሚሰሩት prank በጣም ነበር የናፈቀኝ። አሁን ደግሞ ያለችበት ሁኔታ በጣም ደስ ይላል። አልሐምዱሊላ። ያው የሰው ልጅ ይወድቃል፣ ይነሳል፣ ይታመማል፣ ይድናል። ስለዚህ በቃ አፍቅሮ ከማዘን በልቶ መመዘን ይላል የሀገሬ ሰው። እንግዲህ አፍቅራችሁ አትጡ። ያፈቀራችሁትን ሰው ከማጣት አላህ ይጠብቃችሁ። ለእናንተ ሸር ከሆነ በጊዜ ያርቅላችሁ፣ ኸይራችሁ ከሆነ ያቅርብላችሁ። የመዳም ቅመሞች ማገባደጃ ላይ ደርሰናል። ሁላችንም ወዳችኋለሁ። ከችግር ከሀዘን ከመከራ አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቻናል አዲስ ሆናችሁ please subscribe ያደረጋችሁ አበረታቱኝ ማለት ነው። ሁላችሁንም ወዳችኋለሁ። አላህ ከክፉ ነገር ጠብቃችሁ፣ ሀሳባችሁ ይሳካ፣ ደስተኛ ሆናችሁ የምትኖሩበትን ህይወት ይስጣችሁ። ያ ረቢ ለመዳም ቅመሞች ህይወታቸውን መስታወት በመስታወት አድርግላቸው፣ ደስተኛ የሚሆኑበትን ርዝቅ፣ ትዳር፣ ልጅ፣ ሀብት፣ አፊያ፣ ኢማን ወፍቃቸው። ለመዳም ቅመሞች ብዙ ለፍቶ ብዙ ደክሞ አሉ። ህይወታቸውን አሳምርላቸው። ያ ኢላሂ ያ ረበል ዓለሚን። ልባችንን በቁርአን አርጥብልን፣ ቀጥተኛውንም መንገድ ምራን፣ ሞታችን በሸሃዳ ኑሯችንን በኢባዳ አድርግልን። የሞቱ ቤተሰቦቻችን በጀነት አልፊርዶስ አኑራቸው፣ ያሉትን እድሜያቸውን አርዝምልን። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የመዳም ቅመሞች ሁላችሁንም ወዳችኋለሁ። ምናልባት በንግግር ያስቀይሜያችሁ ያስከፍቻችሁ ከሆነ ላላህ ብላችሁ አፍ በሉኝ። ባላችሁበት የረበና ሰላም፣ እዝነት፣ በረከት፣ ራዲየት፣ ርህራሄ አይለያችሁ። እኔ በጣም ወዳችኋለሁ። ሰላማችሁ ይብዛልኝ። በቀጣይ ቪዲዮ እስከምንገናኝ አላህ ይጠብቃችሁ፣ ክፉዋችሁን አያሰማኝ። እንግዲህ መሰናበቻ ደርሻለሁ። ሁላችሁንም ወዳችኋለሁ። Please subscribe አድርጉኝ። والسلام عليكم ورحمة الله وبركاته። በጣም ነው የምወዳችሁ። I love you all my family. Bye bye.